ሰላም ሰላም፣ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ቤተሰቦችም ደግሞ share like ማድረጋችሁን አትርሱ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ viral ቢወጣልኝ ለኔ ቢጤዎች ስደት ላይ ለሚኖሩ እህቶቼ ተደራሽ ቢሆን በጣም ደስ ይለኛል። ምክንያቱም የሚጠቅም ቪዲዮዎች ስለሆነ ማለት ነው። የዛሬ ቪዲዮ ምንድን ነው መሰላችሁ? እንግዲህ ሁላችንም በስደቷ ዓለም የምንኖር እንግዲህ ስደት ላይ ስንወጣ የሆነ አላማ አለን። አንደኛ ራሳችንን ለመለወጥ እንዲሁም ቤተሰብን ለመርዳት፣ ልጅ ወልደን ከሆነ የመጣ ነው ልጆቻችንን ለማስተማር፣ እንዲሁም እህት ወንድሞቻችን እየተማሩ ከሆነ እነሱን ለማስተማር ብዙ ነገሮች አሉ እና እነኛም በምናደርግ ጊዜ ገንዘባችንን በሞላ ለቤተሰብ ነው የምናደርገው፣ ለእህት ለወንድሞቻችን መማሪያ ነው የምናደርገው፣ ለልጆቻችን መማሪያ ነው ሁሉንም የምናደርገው ወይስ የራሳችንን የወደፊት ህይወታችንን እያመቻቸን ነው በሚለው ነገር በራሴ ህይወት ተሞክሮ ዛሬ እነግራችኋለሁ ማለት ነው። እንግዲህ እኔ በመጀመሪያ እንግዲህ ያደግኩት ያው ገጠር ላይ ነው። ገጠር ላይ እንግዲህ ስኖር ተምሬያለሁም፣ ትምህርቴን አቋርጬ ነው ወደ ስደቱ ዓለም እንደ ማንኛውም ሰው የመጣሁትኝ። እንግዲህ ስደት ላይ ስመጣ እግዚአብሔር ይመስገን ከምንም በላይ የምሰራባቸው ሰዎች በጣም መልካም ሰዎች ናቸው። እውነት ነው የምላችሁ በጣም ጥሩ ሰዎች ናቸው። አንዴ እግዚአብሔር የተመሰገነ ይሁን። እና ያው ስደት ላይ ስትኖሩ ደግሞ የቤተሰብ ችግር መስማት አለ። ከምንም በላይ የቤተሰብ ችግር መስማት ከመስማትም ደግሞ የመሞትም መስማት አለ እና በጣም ከባድ ነው። እና ያው እኔ የሚያጋጥመኝን ነገር እና ደግሞ የሰራሁትን ነገር ያደረግኩትን ነገር ነው የምነግራችሁ። እኔ አሁን ስደት ከመጣሁ ወደ 7 ዓመት ሆኖኛል። 7 ዓመት ሁለተኛ ዓመቴ ላይ ሄጄ መጥቻለሁ፣ ቤተሰብ አይቼ መጥቻለሁ ማለት ነው። እና እንግዲህ በዛን እንግዲህ ስደት ላይ ሆኜ የገጠመኝ ነገር የቤተሰብ ችግር ነው። ቤተሰብ እንግዲህ የዛሬ 2 ዓመት ሀገር ገብቻለሁ ያልኳችሁ ምክንያት እንግዲህ የገባሁበት ምክንያት በአጋጣሚ እኔም ለመግባት እያሰብኩኝ ነበረ። ወደፊት ገና እየመጣ ነበር እና ገና እየመጣ እየተዘገጃጀሁ ከቤተሰብ ጋር ገና ላሳልፍ ምናምን እያልኩ እየተዘገጃጀሁ እያስፈቀድኩኝ ሰዎችን በመካከል ቤት ችግር ተፈጠረ። የተፈጠረውም ችግር በአባቴ ላይ ነበረ። አባቴ በአጋጣሚ ከሰው ተጣልቶ አባቴ በመታው ታርቀው ነበረ። ግን ያኛው ከቶ እንደገና መቶት ያው አባቴ ትንሽ ጉዳት ላይ ደረሰ። እንግዲህ ያው ገጠር ላይ ነበረ። ገጠር ላይ ሆኖ ያው ችግር ነው ሁሉ ነገር፣ ሐኪም ቤትም ቶሎ ለመውሰድም ምንም ለማለት ችግር ነበረ። ከገጠር እስከ ከተማው ገብታችሁ እስከ ሐኪም ቤቱ እስከሚደረስ በጣም ከባድ ነው። ያው የኔ አባት ደግሞ ትልቅ ጉዳት ነበር የደረሰበት። እሱም ጉዳቱ እዚህ ራሱ ላይ ነበረ ጉዳቱ የደረሰበት ማለት ነው። እና ያው ያ ጉዳቱ ምንድን ነው? አጥንቱ ወደ ውስጥ ገብቶ ነበረ። ያው እስከ ኦፕራሽን ድረስ የደረሰበት ሰዓት ነበረ። ያው ደሙ እዛ ፈሶ እዛ ደረሱበት ሐኪም ቤት ደግሞ እዛ የደረሱበት ሐኪም ቤት ራሱ አንችልም ብለው አድሮ አድሮም ራሱ ደሙ ሲወርድ ነበረ። ሊከላከሉለት አልቻሉም ነበረ። በቃ ደሙ ልቅ ብሎ ነበረ። ከዛ እንደገና የራሱ ወንድም እዚህ አዲስ አበባ ላይ ነበረው። ከአዲስ አበባ ሄዶ እስከ ደብረ ብርሃን የሚባል ከተማ አለ። ከእሱ ድረስ እስከሚያመጣው እንደገና አዲስ አበባ መጥቶ ሲታይ ያው አጥንቱ ወደ ውስጥ እንደሰመጠ ራሱ ላይ ማለት ነው። ከዛ ያ እንደገና ኦፕራሽን መደረግ አለበት ተብሎ ያው እንግዲህ በራስ ላይ ኦፕራሽን መደረግ ማለት በጣም ከባድ ነው እና በጣም ከባድ ነበር። እኔ ወደ አገር ልገባ እያሰብኩኝ ይሄ ችግር ሲገጥም እናንተ በዓልን አብራችሁ ከቤተሰብ ጋር ለማሳለፍ አስባችሁ በመካከል ቤት ላይ እንደዚህ ያለ ችግር ሲፈጠር በጣም ከባድ ነው። እውነት ነው የምላችሁ እና ለሁሉም ነገር አልፏል። ግን እግዚአብሔር ይመስገን። ግን ከዚህ ከህይወት ተሞክሮ እናንተ ትማሩበታላችሁ ብዬ ነው ይሄን ቪዲዮ የምሰራው ማለት ነው። እና እንደዛ ሆኖ አባቴ የመጣ ያው ኦፕሬሽን ተፈጸመ። ያው ምጥ ነበር፣ እውነት በጣም ከባድ ነበረ። እኔ እዚህ ስልኬን ጠዋት የቆምኩኝ ጠዋት የገባ ማታ ነበር የወጣው ከሐኪም ቤት ማለት ነው። እዛም ያሉት ምራፍ ምራፍ ይመለከታሉ። እኔም እዚህ ቁጭ ብዬ ስልክ ነበረ የምመለከተው፣ ምክንያቱም ይድናል ብዬም ሀሳብም የለኝ ነበረ። እግዚአብሔር ይመስገን ከሁሉም በላይ ማለት ነው። ሲያልፍ ደስ ይላል እና አለፈ ያ ሁሉ ነገር። ያው እኔም ተሳስለ ብዬ ያሰብኩትን ተወዲሁ ገባሁኝ። ያው ገብቼ በጣም ከባድ ነበረ። ሳየው ሁኔታው ምናምን በጣም ይከብድ ነበረ። እንግዲህ እኔ ያው ሁላችንም እንግዲህ በጣም ከባድ ነው የቤተሰብ ነገር መስማት ይከብዳል። እና ከዚያ ያው ገብቼ በዓልን ከቤተሰብ ጋር አሳልፋለሁ ያልኩትን ያው ከእናቴ ጋር አሳለፍኩ። አባቴ ለዚህ አዲስ አበባ ላይ ተቀመጠ ማለት ነው። እኔ ከእናቴ ጋር በዓልና ከእህትና ከወንድሞቼ ጋር በዓልን አሳለፍኩኝ። ከዚያ ያው ከባድ ነበረ። ምክንያቱም ያው የገጠር ልጆች ነን፣ የገጠር ቤተሰቦች ገጠር ናቸው። ያው ገጠር ላይ እንግዲህ ካልቆፈራችሁ ካላረሳችሁ ማንም ዞር ብሎ አያችሁም። ዛሬ እውነት ነው የምላችሁ ካልተወናፈላችሁ ማንም ዞር ብሎ አያችሁም። እውነት የድሮ ይሻላል ብዬ አስባለሁኝ። እና በጣም ከባድ ነው ዛሬ ገንዘብ ካልከፈላችሁ ማንም የሚረዳችሁ የለም። እና አባቴ በጣም ተክዞ ነበረ በዛን ሰዓት። ምክንያቱም ከዛን በፊት ማለቴ እኔ ለራሴ ነው የወጣሁትን በስደትም እግዚአብሔር ይመስገን ከእኔ ምንም አይፈልጉም ቤተሰብ ራሳቸው ከእጅ ወደ አፍም ቢሆን ራሳቸው አርሰው መሬት አላቸው ያን ራሳቸውን ችለው የሚኖሩ ሰዎች ናቸው። የሚኖሩ ቤተሰብ ነው ያለ እግዚአብሔር ይመስገን። እና ያው ወጥቼ ራሴን ለማድረግ ነው ራሴን ለመለወጥ ነው የወጣሁት ማለት ነው። እና በዛን አጋጣሚ ያው አባቴ እንደዛ ሲሆን በጣም ከፋኝ፣ በጣም አዘንኩኝ። ራሴ ብዙ አላማ ያሰብኩትን በማከል ሌላ አላማ ሆነ ማለት ነው። እና አባቴ በጣም ተከዘ። እንግዲህ እኮ እንደ ሰው አልቆፍርም፣ እንደ ሰው አላርስም፣ እንደ ሰው ነዶ ተሸክሜ ምን ብዬ አልችልም ምናምን የሚል በቃ የሆነ ውስጤን የሚነካ ነገር በቃ ሲያወራ በጣም ከፋኝ፣ በጣም ውስጤን ተሰማኝ ማለት ነው። እና ያው አባቴን እኔ ማጠንከር ነበረብኝ። አባቴ በቃ ጠንክር፣ ምንም አትሆንም፣ ትድናለህ እና በጣም ያዞረው ነበረ። አይኑን የጨልመው ነበረ። በጣም ከባድ ነበር። ምክንያቱም የራሱ ደም አልቆ የሰው ደም ስለነበረ የተዘጋለት እስከሚዋሃድ ድረስ በጣም ከባድ ነበረ እና እግዚአብሔር ይመስገን አለፈ። ያ እንደዛ ሲለኝ ከዛ ዲኖ ገጠር ላይ ሄደ፣ እኔም ገጠር ላይ ሄደን ከዛ በቃ ተክዞ ሳየው በቃ እኔም ወድ ባሰኝ በቃ እንደዛ ተክዞ ሳየው እንግዲህ እንደ ሰው አልቆፍርም እንደ ሰው አላርስም ማለት ያው እህትና ወንድሞች አሉ። በእርግጥ ግን እንደዚህ ራሳቸውን ችለው እንደዚህ እንትን ብለው እንትን አይሉም ማለት እንግዲህ አባቴ ወጣት ነው፣ ገና ትንንሾች ናቸው። እኔ መጀመሪያ ልጅ ነኝ። የኔ ታናናሾች ያው በጣም ትንንሽ ናቸው። እንደዚህ ራሳቸውን እንትን ለማለት አሁን ላይ ግን እግዚአብሔር ይመስገን ራሳቸውን እየቻሉ ነው። እግዚአብሔር ይመስገን። እና በቃ ሲተክዝብኝ አባቴ እንግዲህ ገጠር ላይ እንግዲህ ምን ታደርጋላችሁ? ሱቅ አትከፍቱም አያዋጣም፣ ምን ላድርግ የሚለው ነገር በአእምሮ የመጣ ምን መጣ መሰላችሁ? በቃ ወፍጮ ይትከልና አባቴ እኔ በቃ እስካሁን የሰራሁት የ2 ዓመት ገንዘብ እኔ ቦታ ቤት ለመግዛት ነበረ ያሰብኩት። በቃ ይቅርብኝና አባቴ በቃ ይሄን ወፍጮ ገዝቶ ራሱን ቢያረጋጋ የሚለው ሀሳብ በእኔ አሰብኩኝ ማለት ነው። ከዛ እንደዛ አባቴ እንደዚህ ብታደርግስ እንደዚህ ብታደርግ ማለት እዛኛ ሰፈር ባይሆን ከዛ ከሰፈሩ ለቀቅ ብሎ የእናቴ ቤተሰቦች አሉና እዛ ሄደህ ብትሰራ ስለው በቃ ደስ አለው። ምክንያቱም ከድሮ የሚመኘው ነገር ነበረ፣ ከድሮ ይሄን ብሰራ የሚለው ነገር ነበረው ማለት ነው። ከዛ ስለው እሺ እንደዛ አንቺስ የሚለው ነገር አንቺስ ምንም ሳሰሪ አለኝ። በቃ ችግር የለውም ብቻ አንተ እኔ ነገ ጧት ወጣት ነኝ ሄጄ ሰርቼ አገኛለሁ። ብቻ አንተ አሚሮህ መነካት የለበትም። በቃ አንተ ራስክን የምታስተዳድርበት ራስክን ፀሐይ እንዳይመታ ይሄን ብሰራ የሚለው ነገር ነበረ። ያው ይህም እኮ ያው ያደክማል በእርግጥ ግን ያው ፀሐይ አይነካውም በማለት ሀሳብ ነው እና እግዚአብሔር ይመስገን እንደዛ ብዬ መጣሁ ተመልሼ ወደ ስደት ማለት ነው። መጣሁኝ እግዚአብሔር ይመስገን። ሁሉንም አድራጊው በእርግጥ ገንዘብ ነው።
ያ ወፍጮ ተገዛ። አባቴም እግዚአብሔር ይመስገን ዳነ። ብዙም ዳነ ባይባል እግዚአብሔር ይመስገን ያኔ እግዚአብሔር የተመሰገነ ይሁን። ከዚያ ወፍጮ ተገዛ፣ ተተከለ፣ መስራት ጀመረ። አባቴም ሰውም አንዳንድ ጊዜ የረዳት እንትን እያለ እሱም መስራት ጀመረ። እግዚአብሔር ይመስገን አሁን ድኖ ያ ሁሉ አልፎ እየሰራ እግዚአብሔር ይመስገን ትርፋማ ሆኖ ካለ ደግሞ ትርፋማ ሆኖ እግዚአብሔር ይመስገን አሁን እየሰራ ቆየ። እኔም እግዚአብሔር ይመስገን መጣሁኝ። ያው ከዛን በኋላ 4 አመቶችን አስቆጠርኩኝ። ራሴን ለወጥኩኝ። ለራሴ የምለው ነገር ሰራሁኝ። እኔም አሁን ለቤተሰብ በአመት ማመቱ በዓል ሲመጣ ምን ሲመጣ አላስብም። ምክንያቱም ያን እየሰሩ ራሳቸውን እንትን ስለሚሉ ማለት ነው። አሁን ያ ነገር እንግዲህ ከእነሱ አልፎ እኔን እየጠቀመኝ ነው። አባቴ እኔን እያገዘኝ፣ እኔ ጋር ቶሎ የምልከው ነገር ከሌለኝ ያ የሚሰራው ነገር ለእኔ ያልኩት የሚሰራውን ነገር እሱ እያገዘኝ ነው። አሁን ምንድነው ያው የተተከለው ነገር የተሰራው እንትን ከዛ ከተገዛበት ትርፋማ ሆኖ እንደገና ደግሞ አሁን ሁለተኛ ወፍጮ ተክሎ ሁለተኛ ደግሞ እየሰራ ነው ማለት ነው። ምክንያቱም ምንድነው አንዳንድ ጊዜ ችግሮች ሲደርሱ የቤተሰብም ጥንካሬ የእናንተም ጥንካሬ ያስፈልጋል። ምክንያቱም ወስናችሁ ሆነ ነገር ላይ አታድርጉ ገንዘባችሁን። ምክንያቱም ለቤተሰብ ምንድን ነው ማድረግ ያለባቸው? አንድ የሚጠቅማቸውን ነገሮች ልክ አሁን እኔ እንዳደረግኩትኝ በቃ የሆነ ነገር ገዝታችሁ ብትሰጧቸው በወሩ በአመቱ እንደዛ ገንዘብ ከምትልኩ፣ ምሳሌ አሁን ላይ ገጠር እንትን ላይ ስደት ላይ ሆናችሁ ገንዘባችሁ በባንክ ይቀመጣል። ባንክ ላይ ምንም የሚሰራው ነገር የለም። ወይ እንደዚህ አሁን እኔ እንዳደረግኩት ወፍጮ ገዝታችሁ ወይ መሬት ገዝታችሁ ወይ ከብት ራሱ ገዝታችሁ ገጠር ላይ ያላችሁ ለሚያግድ ሰው ብትሰጡት በጣም ትርፋማ ትሆናላችሁ ማለት ነው። እና እኔ አሁን እግዚአብሔር ይመስገን ከአንድ ወደ ሁለት ሆኗል ማለት ነው። በህይወት ካላችሁ፣ ህይወት ካለ፣ ጤነኛ ከሆናችሁ ሁሉም ነገር ይቀጥላል ህይወት ማለት ነው። እና እግዚአብሔር ይመስገን ያ ሁሉ ነገር አልፎ አሁን እህቴም ወንድሞችም አድገው ራሳቸውን እየቻሉ ነገ ጧት ደግሞ የራሳቸውን ህይወት ይኖራሉ። እና እግዚአብሔር ይመስገን ሁሉም አለፈ። ያን ጊዜ አባቴም አጥቼው ብሆን ዛሬ ላይ እንደዚህ በጣም ይከብድ ነበረ። ግን ወይኔ እግዚአብሔር ይመስገን ሁሉንም አገኘሁትኝ። ሁሉም አለፈ። እግዚአብሔር የተመሰገነ ይሁን። አሁን ምንድነው የዛሬ ቪዲዮ? ጠንካራ ሆኑ። ደግሞ ለቤተሰብ ስታደርጉ አንድ በቃ ለእነሱ የሚያዋጣቸው ነገር በወር በወሩ ያውላችሁ ያውላችሁ ከሆነ ራሳችሁን ችግር ላይ ትወድቃላችሁ፣ ራሳችሁ በሽተኛ ትሆናላችሁ። ስለዚህ ለቤተሰብ ስታደርጉ አንድ ቁም ነገር አድርጉ። ከዛ ያንን ከብትም ከሆነ እያገዱ ይወልዳሉ፣ ትርፋማ ይሆናሉ። መሬትም ከሆነ ነገ ጧት ይወደዳል። ስለዚህ እንደዛ አድርጉ፣ ገንዘባችሁን የትም አታባክኑ ማለት ነው። እና የዛሬ ህይወት ይሄን ይመስላል። ገንዘባችሁን አታባክኑ፣ ቁም ነገር ላይ አድርጉ ለማለት ነው። እና ሁላችንም የህይወት ታሪክ አለን። ሁላችንም የቤተሰብ ችግር አለብን እና በሆዳችን ሆድ ይፍጀው እያለን ሁላችንም ታሪክ አለ። ስለዚህ ከዚህ ቪዲዮ ብዙዎቻችሁ ብዙ ነገር ትማሩበታላችሁ ብዬ አስባለሁ። ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። መልካም ቆይታ። ወዳችኋለሁ።